አሎ brother፣ እንዴት ነህ?
አለን፣ አማን ነው።
አሎ። ብቻ እስልምና መቀበል ፈልጌ ነበረ።
እሺ፣ እስልምናን ለመቀበል ፈልገህ ነው?
አዎ።
እሺ፣ የምለውን ቃል አብረኸኝ ለማለት ተዘጋጅ።
Okay።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله።
ዓብድራሕማን።
ከእስልምና እኔ የሚወደው አንድ ስም አለ።
ማን?
እሺ፣ ይቅርታ አድርግልኝ።
እሺ።
ያው ነው፣ ከአሁን በኋላ ጻዲቅ ሆኜ ያው ነው መኖር ስለሚፈልግ ሳዲቅ ብለህ ብትጠራኝ ደስ ይላል።
ሳዲቅ፣ በጣም ጥሩ። ሳዲቅ በጣም ጥሩ ስም። አላህ ስብሐነ ወተዓላ በእርሱ መንገድ ላይ አድርጎሃል ዛሬ። إنك على صراط مستقيم ይላል። አንተ በቀጥተኛ መንገድ ላይ ነህ ዛሬ እያለ በቁርአን ላይ መስክሮልናል። እሺ፣ ከዚህ በኋላ ስምህ ሳዲቅ ሆኗል ወንድማችን። እንኳን ወደ ነቢያት መንገድ ወደ አላህ ስብሐነ ወተዓላ መጣህ ወንድማችን። እሺ፣ ከታች ያለሽው ልጅ ጥያቄ አለኝ ብለሻል። ይቅርታ ጠይቂ። አለን፣ ደህና ነሽ?
አለው፣ ሻሃዳ መያዝ ፈልጌ ነበረ።
እሺ፣ የምለውን ቃል አብረሽ እየተከተልሽ በይ። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው ወደ እስልምና ሃይማኖት ሲመጣ ጊዜ የመጀመሪያው ትእዛዝ ይሄ ነው። የአምላኩን አንድነትና ብቸኛነት እርሱን ይመሰክራል። ነቢያቶች ሁሉ ያስተማሩት ይሄን ነው። የመጀመሪያው አስተምህሮታቸው ስለ አምላካቸው ብቸኛነት ነው። ያ አንድ አምላክ ሁለትነት ሶስትነት የለውም፣ ብቸኛ ነው በማንነቱም በምንነቱ። ያ አንድ አምላክ ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም ለቅጽበት እንኳን። ሞት በፍጥረት ላይ ስልጣን አለው እንጂ በፈጣሪ ላይ ስልጣን የለውም። ፈጣሪ ለቅጽበት አይሞትም አምላክ። ያ አንድ አምላክ ዘለዓለም መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። ስለ እኔ ብሎ ሰው ብሎ መጣ ብሎ መሸወድ የለም። ላላላ፣ አምላክ አይለዋወጥም በባህሪው። ባህሪው አንድ ነው። ፍጡር ነው የሚለዋወጠው። ፍጡር እንዲመጣ ይደረጋል፣ እንዲሞት ይደረጋል፣ እንዲነሳ ይደረጋል። ፈጣሪ ላይ አይሰራም። ፈጣሪ አንድ ባህሪ ነው ያለው። ከዘላለም እስከ ዘላለም የሚለዋወጥ ባህሪ የለውም። እርሱ መለኮት ብቻ ነው። መለኮት ነው በቃ። በመለኮትነቱ ላይ ሰውነት የለበትም። ያ አንድ አምላክ የነቢያት አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖ መጣ ብሎ ሂሳብ የለም። ያ አንድ አምላክ ዘለዓለም አሸናፊ ብቻ ነው። ተሸናፊነት የለበትም። ያ አንድ አምላክ እውቀቱ ሙሉ ነው። ስለዚህ ስለዚያች ቀንና ስለዚያ ሰዓት እኔ ግን አላውቅም ብሎ ሂሳብ የለም። ሁሉም ያውቀዋል። إن الله عنده علم الساعة፣ የትንሣኤ ቀን እውቀት የዚያች ቀንና የዚያች ሰዓት እውቀት ከእኔ ዘንድ ብቻ ነው እያለ ቃል በቃል ይናገራል። يسألونك عن الساعة أيان مرساها قل إنما علمها عند ربي። ሙሐመድ ሆይ፣ ስለዚያች ቀንና ስለዚያች ሰዓት እውቀት ይጠይቁሃል፣ ስለ ትንሣኤዋ ቀን፣ ይህ ያለው ከጌታዬ ከአላህ ዘንድ ብቻ ነው በላቸው ይላል። እና ይህን ይመስላል። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ሻወር ትወስጃለሽ። ከዚያም ስለ ሶላትና ስለ ውዱ አደራረግ በመማር ለዚህ ላመንሽው ለመሰከርሽው ለአንዱ አምላክ ብቻ መስገድን ትጀምሪያለሽ ማለት ነው። እህታችን፣ ስምሽ ማን ነበር? አይ።
ሜሪ።
ሜሪ፣ ሜሪ። እሺ።
እኔ ግን ጀሚላ ጓደኛዬ ብላኛለች። እንደዛ ማለት ነው የፈለግኩት።
በቃ ጀሚላ ማለት ቆንጆ ማለት ነው። ደስ የሚል ስም ነው። ማሻአላህ ማሻአላህ፣ ደስ የሚል ስም ነው።
ጓደኛሽ ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ እንድታስተምርሽ ንገሪያትና ሶላት ስገዱ። እሺ።
እሺ።
አያሽ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ማሻአላህ።
እኔ ልጨርስ።
እሺ፣ ትጨርስ ልጅቱ ከይቅርታ ጋር እንቀጥላለን። አብሽሩ። እሺ።
የሆነ ጥያቄ ግን ልጠይቅህ ነበረ። ከልጅቱ ጋር እያወራክ ሰማሁን። ለምሳሌ አምላክ ያኔ አይታይም፣ በቃ ማየት አንፈልግም ብላችሁ ነው የምታምኑት አይደል እናንተ?
አዎ፣ አንፈልግም ሳይሆን አሁን ፍጡር ስለሆን እኛ
ባህሪው አይደለም።
አዎ፣ ምን መሰለሽ፣ አሁን እኛ የማናይበትን ምክንያት ላስረዳሽ። እርሱ ፈጣሪ ነው አይደለ?
አዎ።
እኛ ደግሞ ፍጡር ነን አይደል? እኛ ዘለዓለማዊ ማንነት የለንም፣ አላቂ ማንነት፣ ሟች ማንነት ነው ያለን አይደለ?
አዎ።
እርሱ ግን ዘለዓለማዊ የማይሞት ማንነት ነው ያለው አይደለ?
አይዋ።
እንደዚህ እስከሆነ ድረስ ያንን ዘለዓለማዊ የሆነን አምላክ ጊዜያዊ የሆነ አካል ማየት አይችልም። ዛሬ ቢገለጥልን ለእኛ እንጠፋለን። ለዚህ ነው። ነገ ግን ወደ ገነት በምንገባ ጊዜ ትንሣኤ ቀን የማይሞትና ዘለዓለማዊ ማንነትን ያላብሰናል። የዛኔ ዘለዓለማዊ የሆነው ማንነቱን እንድናይ ያስችለናል፣ እናየዋለን። ቃል በቃል በቁርአን ላይ ገብቶልናል። ገብቶሻል አይደለ? وجوه يومئذ ناضرة ይላል። ፊቶች የዛኔ ያበራሉ። إلى ربها ناظرة፣ ወደ እኔ ወደ ጌታቸውም ይመለከታሉ አለ። ቃል በቃል እንደምናየው ቃል ገብቶልናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إنكم سترون ربكم يوم القيامة كالقمر ليلة البدر لا تضامون في رؤيته አሉ። እናንተም የትንሣኤ ቀን ጌታችሁን አላህን ታዩታላችሁ ብሎ ተናግረውናል። يتجلى لنا ربنا يوم القيامة ضاحكا፣ የትንሣኤዋ ቀን ጌታችን አላህ ፈገግ ብሎ ይገለጥልናል አሉ። ለምንድን ነው ፈገግ ማለቱ ያስፈለገው? لأنه رضي عن المؤمنين፣ ከአማኞች ስራቸውን ወዶላቸዋልና ተቆጥቶባቸው አይመጣም፣ ፈገግ ብሎ ይገለጥላችኋልም አሉ። እናየዋለን። ቦታቸው አላረል ይህ ነው። እሺ፣ እንደ መጽሐፍ ቅዱስም እንድታውቂው ያክል ልጨምርልሽ፣ አምላክ አይታይም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ አንድም ሰው እንኳን ያየው የለም ይላል። ሊያየውም አይቻለውም፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አይሞትም እርሱ እያለ ይናገራል። ላሳይሽ ትፈልጊዋለሽ?
خلاص አልፈልግም።
አይ እሺ፣ አብሽር።
እሺ፣ ሸሃዳ መያዝ ነው የምፈልገው። እኔ እኮ ተምራለሁ ሁሉም ነገር።
ማሻአላህ። እሺ፣ أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أنا
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ተክቢር። ማሻአላህ። እች ልጅ ብዙ ጊዜ ስትከታተል ነበር፣ ስትጠይቅም ነበር። ዛሬ በአላህ ፍቃድ ወደ እስላም መጥታለች። ለአላህ ምስጋና ይገባ። አሁን ያልሽው ቃል እስካሁን ስትሰሚው እንደነበር ስተረጉምላቸው የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከዚያ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባ። ስምሽ ማን ነበር?
ስሜ ምህረት፣ ምህረት።
ምህረት። እሺ፣ ደስ የሚልሽ የሙስሊም ስም አለ ወይንስ እኛ እናውጣልሽ?
አዎ አለኝ።
ማን?
ያኔ አንድ ስም የሚወደው ስም አለኝ፣ ዘቢባ።
ዘቢባ፣ ማሻአላህ። ከዚህ በኋላ ስምሽ ዘቢባ ነው ማለት ነው። ጓደኞች አሉሽ አይደል? ሙስሊም ጓደኞች?
አዎ አለችኝ አንዲት፣ ግን በስልክ ነው የምናወራው።
በቃ ችግር የለውም። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ አስተምሪኝ ባያት ታስተምርሻለች። በጣም ቀላል ነው። ዛህራን ታውቂያታለሽ አይደል? እዚህ እየገባች